ሕይወት በውድቀት ላይ ውድቀት ሲመታህ ተስፋ መቁረጥ እንደሚያስፈልግህ የተሰማ ጊዜ ነበረ? እንግዲያውስ ዛሬ የሕይወት ትምህርት የሚሰጥና ልብን የሚያነቃቃ የኤለን መስክ ታሪክ ነግራችኋለሁ። የማይቻል ህልምን እውነት ያደረገው፣ ከድህነት እስከ ዓለም አቀፍ ከፍተኛ ባለጠጎች አንዱ ሆኖ ያሳየ ሰው። ኤለን መስክ በ1971 ዓ.ም. በደቡብ አፍሪካ ተወለደ። በልጅነቱ በትምህርት ቤት ብዙ ጊዜ ብቸኛ ነበረ። ነገር ግን በእርሱ ውስጥ የተሰወረ ፍቅር ነበረ፣ ኮምፒውተሮችና መጽሐፍት። በ12 ዓመቱ የቪዲዮ ጨዋታ game ሰራና በ500 ዶላር ሸጠ። ኤለን መስክ ትልቅ ህልም በማለም ወደ አሜሪካ ሄደ። የመጀመሪያ ኩባንያው Zip2 ሲሆን ከዚያም ኤክስኮም እና ፔፓል። ፔፓል በብዙ ገንዘብ ሸጠ። ነገር ግን ኤለን መስክ የተለየ ውሳኔ አደረገ። ሁሉንም ገንዘብ በቴስላ እና በስፔስ ኤክስ ውስጥ አከፋፈለ። እነዚህ ሁለት ኩባንያዎች ሙሉ በሙሉ ኪሳራ ውስጥ ገብተው ነበረ። ቴስላ በአንድ ሳምንት ውስጥ ትልቅ ኪሳራ ውስጥ ገባ። ስፔስ ኤክስ ደግሞ ሶስት ጊዜ በተከታታይ አልተሳካለትም። ሁሉም የሥራ አጋሮቹ እርሱን ተው አሉት። ነገር ግን ኤለን መስክ አልሰማም። በራሱ ውሳኔ አልተውም አለ። በ2008 ዓመተ ምህረት መጨረሻ ስፔስ ኤክስ በተሳካ ሁኔታ አሸነፈ። ቴስላ ደግሞ በአዲስ ትዕዛዝ ውጤታማ ሆነ። ዛሬ መስክ በቴስላ፣ ስፔስ ኤክስ፣ ኒውራሊንክ፣ ትዊተር እና ሌሎችም በስፋት የሚጠቀሱ ኩባንያዎች ላይ ኃላፊ ነው። ከበርካታ የዓለም ባለጠጎች አንዱ ነው። ነገር ግን በጣም አስፈላጊው ነገር ትልቅ ህልም ትልቅ አደጋ ይፈልጋል ብሎ አሳየ። ከኤለን መስክ ታሪክ የተማርነው ነገር ስኬት ቀላል እንደማይሆን፣ ነገር ግን ከተጠናቀቁ፣ አደጋ ከተወሰዱ፣ በትክክል ካሳኩ ህልሞቻችን እውን እንደሚሆኑ ነው።